እንትን አለች፣ lifestyle ሏን ለወጠች። Completely carb አስወገደች። ፕሮቲን ትበላለች፣ walk ማድረግ ጀመረች፣ fast ማድረግ ጀመረች። የሚገርማችሁ last 6 months period ዷ on time ነው። ከ6.4 አሁን 5.3 ነው ያለችው እና በጣም ጤነኛ ነች። ወፍራም አልነበረችም፣ ግን በጣም lose አድርጋ እንደውም 126 ነበረች። She's 5'9" እና ይቻላል። ግን አንድ ጥያቄ ያለኝ የምጠጣው fat free ነው። Fat free milk ማለት የላም ወተት ሆኖ fat free milk is that okay? ትንሽ እኔ እሱ concern ያደርገኛል እና ምን ትላላችሁ በዚህ ላይ? ተባረኩ።
Wow, I think ምናልባት ይህን ፕሮግራም የሰማችሁ ሰዎች እንግዲህ ከዚህ የበለጠ hope የሚሰጥ፣ ተስፋ የሚሰጥ ነገር የለም። እኛም ብለነው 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 እያለን ዶክተር ሙጌም እንኳን ሰማህ so አንተም አለ ዋናው ጉዳይ አንተን ነው የሚመለከተው። ስለ metabolic issue ስናወራ አንዱ PCOS ነው። ስለ insulin resistance አንዱ ስናወራ PCOS ነው። ስለዚህ listen guys፣ ቤተሰቦች፣ ጓደኞች ካላችሁ share አድርጉላቸው እና ምናልባት እኔ ነው እንዴት አድርጌ record እንደማረገው አላውቅም። ነገር ግን ዶክተር ሞገስን stitch አድርጌ ወይ ደግሞ tag እንትን አድርጌ እዚህ ላሉ ሰዎችን አድርጌ በኋላ check አድርጌ አድርገዋለሁ። Because ብዙ እናቶች፣ ብዙ ሴቶች በዚህ የሚቸገሩ ሰዎች ስላሉ ቤዛ መተሽ አንቺ ስለነገርሽን እጅግ በጣም አመሰግናለሁ። ሰዎችም ከዚህ ተምረው እንደዚህ አይነት ችግር ያላቸው ሰዎች ካሉ፣ በጓደኞቻችሁ ላይ ዘመዶቻችሁ ላይ ካለ lifestyle ኣችሁን ቀይሩ፣ ምግባችሁን ቀይሩ፣ carbohydrate avoid አድርጉ፣ ተንቀሳቀሱ፣ ስፖርት ስሩ፣ ክብደት አንሱ፣ ጹሙ። It is very basic, by the way. You will save a tremendous amount of money, by the way. ገንዘብ save ታደርጋላችሁ፣ fertility ያችሁን ትመልሳላችሁ፣ confidence ኣችሁ ትመልሳላችሁ። አስበሽዋል? እቺ ልጅ ጺም አውጥታ እንደ ወንድ ሆና ምን አይነት psychological ጥቅም እንደሚሰማት normally። ስለዚህ so ቤዛ፣ የአንቺ ልጅ ለነዚህ ቀደም ለጠየቁ ሰዎች እና ከስር ሆነው በዚህ ጉዳይ የሚሰቃዩ ሴቶች የአንቺ እናት ተምሳሌት፣ የአንቺ ልጅ ተምሳሌት ናት እና really appreciate አደርግሻለሁ። ስለዚህ ደግሞ lifestyle continuous ነው መሆን ያለበት normally። አንድ ጊዜ ገብቶ የሚወጣ ነገር አይደለም። ዮዮ መሆን የለበትም። አንዳንድ ጊዜ ትልቁ የኛ ችግር ምንድን ነው? ታሞ የተነሳ አምላኩን ረሳ የሚባል አባባል አለ። አማራ ሲተረት normal፣ ኢትዮጵያዊ ሲተረት፣ አማራ አልኩ፣ ኢትዮጵያዊ ሲተረት እንደዛ ይላል normally። እና so አንድ ችግር ከመጣ፣ ወፍራም ከነበረ ሰው ካስተካከለ፣ ስኳር ከንም ካስተካከለ፣ ግፊት ካለ ካስተካከለ፣ ከዛ በኋላ የመለስና የበለጠ 100 ኪሎ ይሆናል። 100 ኪሎ ነብሮ ኬክ ሆኖ ኪሎውን 70 ካደረገ በኋላ ከዛ ተመልሶ 120 ኪሎ እጥፍ እጥፍ ይሆናል። ስኳር by the way፣ ግፊት by the way normally እንደዛ ነው። በነገራችን ላይ ግፊትም፣ በነገራችን ላይ ኤልያስ ከአንተ ጋር የማወራው ብዙ ነገሩ በውስጥ አወራሃለሁ። ግፊትም normally lifestyle ተስተካክሎ ግፊት ዝቅ ሲል ስኳር medication ባንድ አይቆምም። Step አለው፣ point አለው normally። ካለበለዚያ rebound ነው የሚያደርገው normally። ስለዚህ it's very crucial ነገሮች ናቸው እና thank you ቤዛ። ግን ጥያቄሽ ደግሞ የሆነው የ fat free እንትን I don't recommend ትጠጣ ነው። ሲጀመር ወተት ለምን ትጠጣለች? የ20 ዓመት ሴት ወተት ለምን ያደርግላታል? አሁን እኔ ትልቁ ችግራችን እኮ እኛ why on earth 20 year old ነው እኛ እድሜ አሁን ለምሳሌ ወተት ትጠጣ like ማኪያቶ ስትጠጣ ነው የምትጠጣ normally እንጂ milk እሱም ራሱ ቡና ብዙ እንትን ስለማይለኝ ከትንሽ ወተት ጠብስ አድርግበት ስለምወድ ነው normally ደግሞ ስለሚለኝ ነው እንጂ why? Because ያው ልንገራችሁ፣ ወተት by itself፣ አንደኛ ወተት by itself መሆን ያለበት whole መሆን ያለበት normally፣ ቅባቱም ያለበት መሆን አለበት normally። And again in quotation mark ጮማ ገዳይ ነው የሚል contextual ነገር ስላለበት እና ያ ስለሆነ ነው strongly recommend ማድረግሽ ቤዛ። አይጠቅማትም፣ ምንም አይጠቅማትም። By the way ስኳር it's all about denature የሆነ የፈላ ፕሮቲኑ የጠፋ ስኳር ብቻ ነው። Because we are addicted ስለሆነ ነው ልጆች የሚጠጡት ማለት ነው። እና nutritional value ን ከወሰድሽው በጣም ያስቀኛል እውነት ለመናገር። ካልሽየም አገኛለሁ ምናምን አገኛለሁ ብትይ ከካልሽየም ከወተት የበለጠ ብዙ calcium source ያላቸው ነገሮች አሉ። ስለዚህ I strongly recommend her to stop that. Rather ባይሆን ወተቱን እስከነ እንትን አርጋ፣ ቅቤ አርጋ፣ ምንድነው እርጎ አርጋ ብጠጣ recommend አደርጋታለሁ። ግን ወተትን ብታቆም ደስ ይለኛል። ሁለቱንም ማለት ነው። Normal ቅቤ ያለው
የላም ወተት አይጠቅምም ማለት?
Never፣ ምንም አይጠቅማትም። ልንገርሽ፣ እንኳን የ20 ዓመት ልጅ ቀርቶ አይደለም ለልጆችም አይጠቅምና እንግዲህ አይጠቅማትም፣ አይጠቅማትም።
Yeah፣ በጣም እንትን ምግቧን ትለካለች፣ fast ታደርጋለች። በቃ በጣም serious፣ በቃ እንዴት ልበል፣ እኔ መጀመሪያ ላይ እንደውም ሌሎች እንዲሰሙ የምፈልገው በቃ "Mommy, በቃ God, he create me like that፣ በቃ አይለወጥም፣ non reversible" ነበር ያለችው። እኔ ግን በጣም እግዚአብሔርን አምነው ነበረ። ያው ሁላችንም እግዚአብሔርን እናምነዋለን፣ ይለወጣል። በጣም ጠንካራ እንትን አደርጋት ነበረ፣ strong ሆኜ encourage አደርጋት ነበረ። አሁን ግን እሷ ነች እንደውም በጣም በጣም ደስ አለን፣ አታምንም እንዴት በቃ እግዚአብሔርን እንዴት እንዳመሰገን። እና ይቻላል፣ ጸልዩ፣ እግዚአብሔር ይረዳል። ግን committed መሆን፣ እሷ አሁን የምትበላውን ትመዝናለች፣ ምስር ወጥ እንትን ስትሰራ ትሰራለች፣ oil ኡን በቃ every step ብታይ አታምንም። ከ20 ዓመት አይጠበቅም። እግዚአብሔር ግን ረዳት። ያው ሁላችንም እንችላለን። በእውነት እናንተ የምትሉን ከሰማን የማይለወጥ ነገር የለም ከእግዚአብሔር ጋር። እኔ እንደዛ ነው ብለው ተባረኩ በጣም።
አንቺም ተባረኪልን። By the way አንቺ ባታግዣ ኖሮ እሷ ማሰራም አየሽ። Listen, በኔ consultation, actually በኔ consultation ሶስት primary ነገሮች አሉ። አንደኛው knowledge ነው። That's why provide የምናደርገው ነው ማለት። ሁለተኛ ደግሞ will power ነው። አየሽ፣ ልጅሽ ጠንካራ ስለሆነች ነው። እንደሱ አይነት ሴት ሆነው ራሳቸውን ማሸነፍ የማይችሉ ሰዎች አሉ። By the way ቀላል ነገር እንዳይመስላችሁ። By the way ራስን ማሸነፍ it's kind of ትልቅ state of mind ነው። ራስን ማሸነፍ ብዙዎቹ fail የሚያደርጉበት በዙ ነው። By the way for ለምሳሌ እዚህ ጋር ኬክ ተቀምጦ፣ ዳቦ ተቀምጦ፣ ፓስታ ተቀምጦ ብበላ ደስ ይለኛል። ያኔ ደስ ይልሻል ገብቶሽ። ማን ደስ የማይለው ነገር አለ? By the way ማን ደስ አይልሽ? መብላት እኮ ከእናትሽ ጡት ልጅሽ እኮ ልክ ከማህፀንሽ ወጥታ እኮ ደረስ ተቀምጣ እኮ ያኔ ጀምሮ እኮ ነው ጡትሽ መጥባት ጀመረች። Normally ገብቶሻል። It's very difficult አይደል? ከዚያ አይደል ያኔ gut ይፈልጋል፣ የሆነ ሞራል ይፈልጋል፣ እንትን ይፈልጋል፣ delayed gratification ይፈልጋል ነው። እንደዛ የሚያደርጉ ሰዎች ናቸው successful የሚሆኑት። በነገራችን ላይ trust me, by the way, this kid ያሰበችው ነገር ይሳካላታል። By the way በርቺ ነው የምላት። ትጹም፣ fast አርግ፣ fat ን prioritize ታርግ፣ fat ን prioritize ታርግ normally and then supplement ኦች ትውሰድ። Especially ቆንጆ ቆንጆ supplement ኦች አሉ normally, like folinic acid፣ selenium፣ magnesium፣ zinc። እነዚህ አራቱን supplement ኦች በጣም ነው የምወዳቸው። Game changer ኦች ናቸው። Normally ከምግብ ብናገኛቸው ጥሩ ነው፣ ግን as very እንትን ሲሆኑ እነሱን መውሰድ አስፈላጊ ነው የሚሆነው። Adequate amount ውሃ ጠጣ፣ በቂ ውሃ ጠጣ። ትንሽ ጨው ጠብ አድርጋበት ውሃ 2 ሊትር ውሃ ጠጣ። ውሃ ዝም ብሎ መጠጣት ሳይሆን ጨው ጠብ አድርጋ ውሃ ጠጣ። Because ብዙዎቹ የ weak የሚሆኑት because they are normally electrolyte deficient ናቸው ነው ብዙዎቹ normally። እና so እንዳትሸነፍ normally ያን ታርግ፣ lifestyle ታርገው፣ ጥሩ እንቅልፍ ስተኛ። ይሄንን ነው የምመክርሽ። በርቱ። Thank you.
Thank you። ጌታ አምላክ ይባርካችሁ። Thank you በጣም።
እሺ፣ I think ይበቃናል። Like 10 ደቂቃ 47 ነው እኔ ጋ የሚለው። ዶክተር ሰን እንተዋወቅ፣ ኤናር እንተዋወቅ። ኤናር ሰላም በይን፣ ዶክተር ሰን ሰላም በለን፣ ዶክተር ታሬ ባንተ እናጠቃላለን። ዶክተር ሞጌ በእናንተ እናጠቃላለን። Last word ለዛሬ ይበቃናል። ብዙ ቆየን አይደል? ጠፍቼ ስመጣ እኮ እኔ ብዙ ጊዜ ብዙ ነው የምቆየውና።
ሰላም ሰላም፣ እንዴት ናችሁ? ሰላም ብያለሁ።
ሰላም።
እንተዋወቅ አልከኛ ረጅም ጊዜ ያስብል አልጠፋ እኮ።
Yeah፣ ትንሽ vacation ላይ ስለሆንኩ ነው። ትንሽም ጉንጭ ያወጣው ነው አየሽኛ። ትንሽ ያው ትንሽ በኋላ መለስበታለሁ ብዬ ነው።
የሀገር ቤት እንግዲህ እንክብካቤው ነው።
ወለጋ ነው ያለሁት። እንግዲህ ጮሮርሳውንም ቤዴውንም።
የተናፈቀ ነገር ደስ ይላል። ጥሩ ነው። ጥሩ እያሳለፋችሁ ነው በቤተሰብ?
አሪፍ ነው። በልጆች ተከብቤ ዋይ ዋይ ያለ ነው።
ደስ ይላል። Enjoy አድርጉ። በጣም ደስ ይላል። ጥሩ ትምህርት ነው የነበረው ዛሬ። ደስ ብሎኛል። እንደ ምንጊዜውም እንግዲህ አመሰግናለሁ በጣም። እና ምንድነው በአሁን ሰዓት ምን ይባላል፣ ትግል ላይ እንዳላችሁ ነው ማሰብ ያለባችሁ። የምታደርጉን ነገር ቀላል አይደለም፣ ደግሞ መቀጠልም ያለበት ነገር ነው። እንደዚህ እዚህ ጋር የሚያያችሁ ሰው ቢያንስም ያሳዝናል ይሄ ነገር ግን ቢያንስም ያው ይመጣል ጊዜው የሚወጣበትና ለብዙ ሰው ተደራሽ የሚሆነው እዚህ ጋር የምታወጡት energy ያለምንም ነገር ቁጭ ብላችሁ እኛ የሚጠቅመን ነገር ስታስተላልፉ ግን ያው አንድ ነገር ስንኖር ወጥተን ምን ያህል እንደምናወጣ እናውቃለን። ለቀላል ነገር so ጥንካሬያችሁን በጣም ነው እንትን ማደንቀው። በዚህን ሰዓት በአሁን ማለት ነው ጤና ቀላል አይደለም። በጣም በ50 ቤት በ60 ቤት ሰው በጣም በሽተኛ እየሆነ ነው። አሁን ውጭ የሚኖረው ያህል እናንተም ባላችሁበት አሁን ሄደም ሀገር ቤት እንደምታዩ እንግዲህ ዶክተር ሰው በጣም በልጅነቱ በወጣትነት በ30 በ40 ቤት በሽተኛ እየሆነ ነው በሽተኛ። እና ያ ነገር ምንድን ነው የሚፈልገው? ማስረጽ ነው የሚፈልገው፣ ግንዛቤ ማስጨበጥ በጣም ይፈልጋል። እና ለምታደርጉት ነገር ሁሉ በጣም አመሰግናለሁ። አገር ውስጥ ብቻ አይደለም ውጭ ሀገርም እዚህም በጣም በሚገርም ሁኔታ ነው ሰው በልጅነቱ በበሽታ እንትን እያለ ያለው። ያ እውቀትን ማስጨበጡ በጣም ጥሩ ነው። በ lifestyle አኗኗር ዘይቤ በጣም ወሳኝ ነው እላለሁ። በጣም አመሰግናለሁ። መልካም ሌሊት፣ መልካም ምሽት ይሁንላችሁ። እንገናኛለን።
Thank you። እናወራለን፣ እንገናኛለን። Yeah፣ ዋናው ቁም ነገራችን እሱ ነው። እስኪ ዶክተር ሞገስን follow አድርጉት። እስኪ ሁላችንም follow አድርጉ። ኤናርን follow አድርጓት። Okay ዶክተር ሞጌ የሆነ ነገር በለንና ወደ በዶክተር ታርጉ እናሳርግ። ያው መጨረሻ ላይ ግን የምለው ነገር ምንድነው፣ አዲስ አበባ ላይ ቢሮ አለን። እንግዲህ ብዙ ነገር እያደረግን ያለ ነው። በጣም ብዙ ሰዎችን እያገዝን ያለ ነው። ኦንላይንም ላይ ውጭ ሀገርም ያላችሁ አሜሪካም እንግዲህ የኔ client ኦች ታውቃላችሁ፣ ከ Far East ጀምሮ፣ ከጃፓን ጀምሮ፣ አሜሪካ፣ Europe፣ አውስትራሊያ ብዙ ቦታዎች የኔ client ኦች ያላችሁ ቅድም ያሳየኋችሁ እና ከዛም በላይም ደግሞ actually የእንትን ጥያቄ ያለባቸው ነገሮች ስላሉ ስለማላሳያቸው ነው እንጂ ብዙ አሉ። ስኳር፣ ግፊት፣ ኮሌስትሮል፣ የጉበት ጮማ፣ የጨጓራ ulcer፣ የጨጓራ ቁስለት ያለባቸው በጣም ብዙ client ኦች አሉ። Bio ላይ ያለላችሁ በተለይ ጨጓራ ችግር ያለባችሁ የ gut ላይ ሰርቼላችኋለሁ። Ulcer ጭምር፣ ቁስለት ጭምር፣ የጨጓራ ቁስለት፣ የአንጀት ቁስለት ያላቸውን ሰዎች less than 2 months በሞላ ጊዜ ውስጥ ulcer ኡን heal ያደረገበት ቪዲዮ post አድርጌላችኋለሁ። እሱን ተመልከቱ። Like፣ share አድርጉ፣ repost አድርጉ። At least የገባችሁ ገብታችሁ እስኪ አይቼዋለሁ ብላችሁ ለእኔም ክብር ስትሉ ገብታችሁ ቪዲዮን እዩት። በተለይ የጨጓራ ችግር የሚያስቸግራችሁ፣ የአንጀት ቁስለት የሚያስቸግራችሁ ሰዎች ገብታችሁ like አድርጉት።